በርካታ እህት ወንድሞቼ የማቀርባቸውን የቢዝነስ ሀሳቦች እየተጠቀማችሁበት ትገኛላችሁ። እናንተ ቀጥሉ፣ በርቱ ነው የምላችሁ። ግን ብዙ ደግሞ እህት ወንድሞቼ በተለይም በስደት ዓለም ያሉት እንዲሁም ደግሞ ክፍለ ሀገር ላይ ተቀምጠው ያሉ እህት ወንድሞቼ ደግሞ እስካሁን ያቀረብኳቸው የቢዝነስ ሀሳቦች አለመስማማት እንዲሁም ደግሞ ባላቸው ካፒታል ወይም በሚኖሩበት አካባቢ ላይ ሊሰራ ባለመሆኑ እስኪ ሀብትሺ ክፍለ ሀገር የሚሰራ ገጠር ላይ ወይም ደግሞ ክፍለ ሀገር ላይ invest አድርገን ልንሰራው የምችለው የቢዝነስ ሀሳብ ብትነግረን በተባልኩት መሰረት ለእናንተ ታዛዥ ነኝና ወደ ክፍለ ሀገር ወጣ ብዬ እስኪ ዛሬ ሰዎች ክፍለ ሀገር ላይ ሀብታም የሚሆኑበት በቀላሉ ሊሰራ የሚችል ባለን ነገር ሊሰራ የሚችል ብዬ ያስቀመጥኩት ወይም ደግሞ ያገኘሁትን ያረጋገጥኩትን የቢዝነስ ሀሳብ ይዤላችሁ መጥቻለሁኝ። እስከ መጨረሻው እንድትከታተሉኝ በአክብሮት ጋብዛችኋለሁ። ወደ ቢዝነስ ሀሳቦቼ ከመግባቴ በፊት የተከበራችሁና የተወደዳችሁ ውድ ተመልካቾቼ ብዙ ጊዜ እኔ የማቀርባቸው የቢዝነስ ሀሳቦች ልታውቋቸው ትችላላችሁ፣ ግን እንዴት እንደሚሰራ ትርፋማ ሊያደርግ ይችላሉ ብላችሁ አልገመታችሁትም፣ አትገምቱትም ማለት ነው። ግን እኔ ስለ እውነት እነግራችኋለሁ። አሁን ይሄ በአካባቢያችሁ ላይ በጣም ብዙ ሰዎች ሀብት ያፈሩበት እንዲሁም ደግሞ የተሻለ ከእናንተ የሚኖሩበት ስለሆነ ይህንን የማቀርብላችሁን የስራ የቢዝነስ ሀሳብ ግራ ቀኝ አይታችሁ ማለት ነው ቢዝነሱን መጀመር ትችላላችሁ። ዞሮ ዞሮ ቀጥታ ወደ ገደለው ልግባ። ልትጠቀሙበት ያሰባችሁ ሰዎች ተጠቀሙበት ልላችሁ ፈልጋለሁ። በማይታመኑ ሁኔታ ማለት ነው በቁጥር አንድ እዚህ ገጠሩ ክፍለ ሀገር አካባቢ ሊሰራ የሚችል ባላችሁ ነገር ሊሰራ የሚችል የዶሮ እርባታና የእንቁላል ሽያጭ የሚባለው ቢዝነስ እጅግ አዋጪ ነው። ሌሎችን መደዳውን ከመናገሬ በፊት በቀጣይ የምነግራችሁንም የቢዝነስ ሀሳቦች ጭምር ማለት ነው ማብራሪያና አጠቃላይ ካፒታል ምን ያክል ቦታ ያስፈልጋችኋል ያለውን process ካስፈለገ እያንዳንዱ detail ቪዲዮ ሰራላችኋለሁ። ለዛሬ ግን እንደ አማራጭ ይሄ ይሄ ብዬ ልንገራችሁና ከዛ ቀጥሎ አስፈላጊ የሆነ comment ላይ ታስቀምጡልኛላችሁ የማብራራበት ይሆናል ማለት ነው። ከዛ ቀጥሎ የመጀመሪያ የዶሮ እርባታና የእንቁላል ሽያጭ ብያችኋለሁ። ከዛ በመቀጠል ደግሞ የእህል ንግድ እያወራ ያለሁት ልብ በሉ፣ ክፍለ ሀገር ላይ ሊሰራ የሚችል ቢዝነስ ነው። ክፍለ ሀገር ማለት እንግዲህ ገጠር ሊሆን ይችላል፣ የገጠር ከተማ ሊሆን ይችላል። እንዲሁም ደግሞ በቃ ያው ከተማ ተብሎ ሊጠራም የሚችል አካባቢ ላይ ግን በጣም ከትልልቅ ከተሞች ወጣ ያለ አካባቢ ላይ ሊሰራ የሚችል ነው የእህል ንግድ። ስለዚህ የገጠሩ ማህበረሰብ ጋር ቅርበት ስላላችሁ የእህል ንግድ ብትነግዱ፣ እህል ብትገዙ በቅናሽ ገበሬው ሲያመርት ብትገዙ ከተማ ላይ በብዛት ትርፍ ባለው ሁኔታ ከአንድ ኪሎ ወይም ከአንድ ጣሳ ላይ ትርፍ ስላለው ይሄም ትልቅ ትርፍ ስላለው የእህል ንግድ በጣም አሪፍ ነው። የገጠር ስራ ላይ invest ማድረግ ትችላላችሁ በእህል ንግድ ላይ ማለት ነው። ሶስተኛ በዚሁ ከእህል ንግድ ጋር በተያያዘ የ transportation አገልግሎት ለምሳሌ አይሱዚ ሊሆን ይችላል፣ ፒካፕ ሊሆን ይችላል፣ ኤንትሪን ጨምሮ ማለት ነው። በእነዚህ transportation ወይም ደግሞ የጭነት መኪናዎች ላይ እህል ይጫንበታል፣ ሌሎች ፍራፍሬዎች ይጫንበታል፣ ሲሚንቶ፣ አሸዋ ገጠር ላይ አሁን የተለያዩ ቤቶች እየተሰሩ ስለሆነ የገጠር መንገድ የማይገባባቸው አሁን ስለሌሉ እነዛ ቦታዎች ላይ እነዚህ ተቋቁመው ሊሰሩ የሚችሉ እህሎችንም ወደ ከተማ ማምጣት የሚችሉ ስለሆኑ እነዚህን ታሳቢ አድርጋችሁ የጭነት መኪናዎች ላይ ገንዘባችሁ ባንክ ቤት ከሚቀመጥ እንደዚህ አይነት አገልግሎት እንዲሰጡ ማድረግ ትችላላችሁ ማለት ነው። አራተኛ ወተት፣ ቅቤ እንዲሁም ማር፣ ቡናን ጨምሮ ማለት ነው ከገጠር ወደ ከተማ እንደዚሁ ንግድ መነገድ ትችላላችሁ። ንግድ ያ ቢዝነስ ነው። ይሄም ንግድ መነገድ ትችላላችሁ። ገጠር ላይ ምን ያክል እንደሚሸጥ ታውቃላችሁ። በአሁኑ ሰዓት ላይ የገጠር ያለው ማህበረሰብ ከተማ ድረስ መጥቶ ላይሸጥ ይችላል። እናንተ ይሄንን ውጣ ውረድ ሸፍናችሁለት ከብዛት ገዝታችሁ ደግሞ ከተማ ላይ ማትረፍ ትችላላችሁ። እስከ ጥግ እስከ አዲስ አበባ ድረስ አቅሙ ካላችሁ transportation ኑን አጓጉዛችሁ ብትመጡ ትርፋማ ትሆናላችሁ። ወተት፣ ቅቤ ምናምን ከተማ ላይ ይሄ ሁሉ በሙሉ pasteurized እየተደረገ የሚሸጠው በሙሉ ከገጠር ነው የሚመጣውና በርካቶች ወደዚህ ስራ ገብተውም ደግሞ ሀብታም የሆኑ አውቃለሁኝ አሉ። አስፈላጊ ሆኖ ከተገኘ በሱ ዙሪያ ላይ process ኡን የምሰራላችሁ ይሆናል ማለት ነው። አራተኛ የእንስሳት እርባታ በጣም አዋጪና ገጠር ላይ ክፍለ ሀገር ላይ ሀብታም የሆኑ ሰዎችን ተሞክሮ ነው እየነገርኳችሁ ያለሁት። ስለዚህ በሬ ሊሆን ይችላል፣ ፍየል ሊሆን ይችላል፣ በግ ሊሆን ይችላል። እንደዚህ አይነት ነገሮችን ባንክ ቤት ላይ ብራችሁን ከምታስቀምጡ ገጠር ላይ invest አድርጋችሁ ክፍለ ሀገር ላይ ማለት ነው ቤተሰቦቻችሁ ጠንካራ ከሆኑ ጎበዝ ከሆኑ ገንዘባችሁን በስደት ዓለም ያላችሁ ሰዎች ልካችሁ በእንደዚህ አይነት ነገር ላይ invest ብታደርጉ ይሄም እጅግ አዋጭ ነው። ሚሊዮነር የሚያደርግ ስራ ነው። አንድ በሬ ስንት 150 ሺህ 250 ሺህ ሲባል ትሰማላችሁ።
መጀመሪያ ክፍለ ሀገር ላይ 20 ሺህ 30 ሺህ የተገዛ በሬ አደልባችሁ የሚሸጥበት ስለሆነ የእንስሳት እርባታም በጣም እጅግ አዋጪ ነው ማለት ነው። ስድስተኛ ፍራፍሬ፣ ሸንኮራ መሰል የሆኑ ንግዶችን መነገድ። ፍራፍሬ ሲባል እንግዲህ ብርቱካን፣ መንደረኒ፣ ሙዝ ምናምን ሸንኮራ ሊሆን ይችላል። እነዚህ ነገሮችን ከገበሬው ቀጥታ አምጥታችሁ ማለት ነው ወደ ከተማ invest በማድረግ አስፈላጊ ሆኖ ከተገኘ ማለት ነው። አንደኛ ከገበሬው ያመረተውን ወደ ከተማ በማጓጓዝ በመሸጥ ማለት ነው ነጋዴ በመሆን፣ አስፈላጊ ሆኖ ከተገኘም ደግሞ ገጠር ላይ ራሱ መሬቱን ኮንትራት ይዛችሁ ይሁን ከአርሶ አደሩ ጋር ተነጋግራችሁ ፍራፍሬውን በማምረትም እንደዚሁ መሳተፍ ትችላላችሁ ማለት ነው። ሰባተኛ ሱቅ መክፈት ይቻላል። ገጠር አካባቢ ላይ ሱቅ መክፈት ይቻላል። እንግዲህ ህብረተሰቡ የሚፈልጋቸውን ነገሮች በቀላሉ በማስገባት ለምሳሌ ሱቁ ላይ ተጨማሪ ስራዎችን መስራት ትችላላችሁ። እንደ ናፍጣ፣ ቤንዚን የሆኑ ነገሮችን ተጨማሪ በመያዝ ገጠር ላይ ሱቅ በመክፈት ማለት ነው። አስፋልት ዳር ሊሆን ይችላል። ገጠር እልም ያለ ገጠር ከሆነ ደግሞ በተለያዩ transportation አማካኝነት አጓጉዛችሁ መክፈት ትችላላችሁ ማለት ነው። ስምንተኛ ሶላር የሚባል ነገር አለ። ሶላር እንግዲህ በአሁኑ ሰዓት ላይ ከፀሐይ ብርሃን ብቻ በመሰብሰብ ኃይል የሚሰጥ ስለሆነ ማለት ነው ይሄ ቴክኖሎጂ። ስለዚህ እዛ ቦታ ላይ አንደኛ ቻርጅ በማድረግ መብራት በመስጠት አካባቢው ላይ ለመስኖ እንደዚሁ አገልግሎት በመስጠት ማለት ነው። ሶላር ገዝታችሁም እንደዚሁ የቢዝነስ ሀሳብ ስለሆነ ይህንን invest ማድረግ ትችላላችሁ ማለት ነው። ከብዙ በጥቂቱ እነዚህ ናቸው፣ በርካታ ናቸው። እነዚህ ዛሬ ክፍለ ሀገር ላይ መጥቼ ዞር ዞር ብዬ አንዳንድ ሀብታም ሰዎች እንዴት ሀብታም ሆኑ ወይም ደግሞ እየሰሩ ያለበትን በደንብ እየተንቀሳቀሱበት ያለውን የቢዝነስ ሀሳብ ነው ይዤላችሁ የመጣሁት። በቀጣይ ሌላም ይኖራል፣ በጣም በርካታ ይኖራል። ዞር ዞር ብላችሁ ከ10 ሺህ ብር ይሁን ከ5 ሺህ ብር እንዲሁም ደግሞ እስካላችሁ 300 ሺህ ብርም 1 ሚሊዮን ብርም ሊሆን ይችላል። እስካላችሁ እስከ አቅማችሁ ድረስ invest አድርጋችሁ እዚህ ነገር ላይ ብራችሁን ባንክ ቤት ከማስቀመጥ ብራችሁን በማይሆን ባልተገባ ቦታ ላይ ከመዋል ክፍለ ሀገር ላይ እነዚህንና ባለፈው ከዚህ ሁለት ሶስት ቪዲዮ በፊት በተለይ በመስኖ ስራ ላይ ማለት ነው እጅግ በዓለማችን ላይ ቅንጡ ሀብታሞች የሚባሉት በዚህ በግብርና ላይ ክፍለ ሀገር ላይ ናቸው። በቃ ሀብታም ሲባል በነገራችን ላይ አዲስ አበባ ወይም ደግሞ ሌላ አሜሪካ ትልልቅ ከተማ ላይ ያሉ አይደሉም፣ ገጠር ላይ ያሉ ሰዎች ናቸው እጅግ የናጠጡ ሀብታሞች ማለት ነው። ስለዚህ ገጠር ላይ ክፍለ ሀገር ላይ ያላችሁ ሰዎች የማያልቅ ጸጋ፣ የማያልቅ በረከት፣ የማያልቅ የተሻለ ነገር ስላላችሁ በእጃችሁ ወርቅ የሆነ ነገር ስላለ አካባቢያችሁ ላይ በተለያየ በእርሻ ስራ የሚሆን በእንስሳት የሚሆን በተለያየ አይነት መንገድ ላይ invest አድርጋችሁ ስሩ። ስራን አትናቁ። ሽንኩርት፣ ቲማቲም፣ ድንች ትከሉ። ዛሬ 100,000 ብር አውጥታችሁ የተከላችሁት ሽንኩርት፣ ቲማቲም በቀጣይ ዓመት ላይ ጠንክራችሁ ከሰራችሁ ጥሩ አርሶ አደር ከሆናችሁ ማለት ነው በሚሊየን ትዝቃላችሁና እዚህ ላይ ልብ ብላችሁ አስቡ። ወደ ከተማ የሚሆን ወደ ውጭ ሀገር ላይ ለመሰደድ የመጀመሪያ አማራጫችሁ አታድርጉት። መጀመሪያ አካባቢያችሁ ላይ ያለውን ነገር ዞሮር ብላችሁ ተመልከቱ ልላችሁ እፈልጋለሁ። በቀጣይ ሌላ ምርጥ የቢዝነስ ሀሳብ ይዤላችሁ እመጣለሁ። አሁን ግን ከአሁን በፊት በተናገርኳቸው የቢዝነስ ሀሳቦች ላይ ልትሰሩት ፈልጋችሁ በደንብ ማብራሪያ ካፒታሉን አሊያም ደግሞ የምትፈልጉትን space ቦታ ወይም ደግሞ በዚህ ስራ ዙሪያ ላይ ስልጠናም ይሁን በዚህ ስራ ዙሪያ ላይ ማለት ነው የሚያግዛችሁ ሰው ከፈለጋችሁ comment ላይ ጻፉልኝ፣ ወይም ደግሞ አብዛኛዎቹ ቪዲዮዎች ላይ ስልክ ቁጥሬን ስላስቀመጥኩኝ ከሷ አንስታችሁ ደውሉልኝ። እኔም ደግሞ comment ላይ አስቀምጥላችኋለሁኝ አስፈላጊውን ነገር በሙሉ ማለት ነው አቅሜ በቻለ መንገድ የማግዛችሁ ይሆናል። እስከዛ ድረስ በያላችሁበት ሰላማችሁ ይብዛ። ቅንነት፣ ደግነት፣ መልካምነት ከፈጣሪ ነው ዋጋ የሚያሰጠውና እናንተ ትጠቀሙበት ዘንድ ነው። ከእናንተ የተሻለ የተለየ ነገር ኖሮኝ አይደለም፣ ለጥቆምታ ያክል ስለሆነ ነው ማለት ነው። ለዛሬ የነበረኝ ይህንን ይመስላል። እኔ ይህን ሀሳብ ሳቀርብላችሁ የእናንተ ምስጋና ወይም ደግሞ ለእናንተ የማስቸግራችሁ ነገር ይህንን የማቀርብበትን channel subscribe፣ like፣ share አድርጋችሁ ከፍ እንዲል የበለጠ ተደራሽነት እንዲኖረው ታደርጉልኝ ዘንድ ጠይቃችኋለሁ። በያላችሁበት ሰላማችሁ ይብዛ። ቻው።